በኋላ ግፉልኝ ብሎ ማለት ነው። ወረድን፣ ገፋው ተመልሼ ገባው። ከዛ በኋላ እሱ ጋር ከምትሆን አባዬ ና እዚህ ጋር አለችኝ አንዷ ሴት። መጨረሻ ቆንጆ ናት። እኔ ቤቴ ለልቤ ፈሰሳ። እሺ ሂጅ እሷ ጋር ቁጭ አልኩኝ። ከዛ
ልጅቷ ምን አይነት ልጅ ነች?
ኧረ የመጨረሻ ቆንጆ፣ መጨረሻ ቆንጆ ነው የምልህ። በቃ ልዕልት ናት። ከጎኗም የሆነች ሴት አለች። ሁለት ነው የሚይዘው፣ ግን ተጠጋ እዚህ ጋር አለኝ እሱ ራሱ ማለት ነው። ተጠጋ ለትራፊክ ምናምን ሲለኝ እና አባዬ እዚህ ጋር አለች። እጄ ቁጭ ማድነቅ ይቻላል አለች። እዚህ ያወቀች ይመስለኛል። እኔ ነው ምናምን።
والحمد لله ولا إله إلا الله والله أكبر.
ተዘረፍኩ። ዲፕሎማሲያዊ በሆነ መንገድ መሆኑ አመሰግኛለሁ። በትህትና ዘረፉኝ። 6 ኪሎ ወደ ሽሮ ሜዳ።
የምርህን ነው?
ኧረ ምን ዘረፉኝ።
እኔ እኮ ስደውል ስደውል
ብዙ ሰው ነው።
እስኪ አጫውቺኝ።
ምን ሆንኩ መሰለህ? ወደ ሽሮ ሜዳ ታክሲ ሊይዝ እንዲህ ስልኬን እያወራሁበት brother 6 ኪሎ፣ 6 ኪሎ ማነው ሽሮ ሜዳ፣ ሽሮ ሜዳ ነሽ አለኝ። አዎ ወንድም ያዥ ያዥ አልኩኝ። ሞልተዋል። 16 ነሽ ሙሉ ታክሲ ነው። አንተ እንዴት ትጠረጥራለህ? ገባሁ እንዲህ ስል ጎልማሳው አለ፣ የአገር ሴት አለ፣ ወንድ አለ፣ እንዳለ ሞልቷል ማለት ነው። እቺ የረዳት መቀመጫ አለች። እዛች ጋር እዚህ ጋር ቁጭ፣ እዚህ ጋር ቁጭ አለ። እኔ አብርሃም በግጄ ቁጭ አልኩ። የመድኃኒዓለም በግ ቁጭ አልኩ። ምን እያወራሁ አልጨረስኩም። ምን እንዳይ ታውቃለህ? ኧረ አባቴ ይሄ በረዳቱ በኩል በበሩ በኩል ነው እያወራሁ የነበረው ስልኩን። አረ ጊዜው ጥሩ አይደለም፣ በዚህኛው አድርጌው አለኝ ማለት ነው። እዚህ ጋር ነው psychologically በቃ የተጫወተብኝ እዚህ ላይ ነው ሲለኝ፣ ጭራሽ እኔ በቃ ሌባ ናቸው ብዬ አልጠረጠርኩም። አየህ አባቴ አረ ጊዜው ጥሩ አይደለም እንዲህ አድርጌ እኔ በዚህኛው አውሪ አለኝ። እሺ ለካ እያመቻቸኝ ነው። እንዲህ ያደረግኩኝ አወራውና ትንሽ እንደሄድና መኪናው ተፍ ተፍ አለ። አረ እንደው ምን ይሻለኛል እንደው እኔ በእናታችሁ እኔ በቃ እስኪ ውረድ እናስተካክሎናል አለ ሹፌሩ። ወረደና እንትን ረዳቱ ይቺ ኮፈኗን ከፍቶ እንዲህ እንዲህ አለና ተመልሶ ገባ። አሁንም 5 ሜትር እንደሄደ ተፍ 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 ብሎ ቆመ።
አውቆ ነው እንደዛ የሚያደርጉት።
አውቀው ነው እንደዛ የሚያደርጉት፣ አውቀው ማለት ነው። ጥላይ ለሌላ ጊዜ እኮ ማለት በእኔ ደረሰ ላይ ደርስብን።
አይድረስ መማሪያ ነው።
ከዛ brother እስቲ ምን በቃ አግዥ አግዥ ውስቲ ምናምን አለኝ ማለት ነው። አግዥ ውስቲ ምናምን አለኝ። ከዛ የማወራውን ስልክ አቋረጥኩና ወደኋላ ግፉልኝ ብሎ ማለት ነው። ወረድን፣ ገፋው ለተመልሼ ገባው። ከዛ በኋላ እሱ ጋር ከምትሆን አባዬ ና እዚህ ጋር አለችኝ አንዷ ሴት። መጨረሻ ቆንጆ ናት። እኔ ቤቴ ለልቤ ፈሰሳ። እሺ ሂጅ እሷ ጋር ቁጭ አልኩኝ። ከዛ
ልጅቷ ምን አይነት ልጅ ነች?
ኧረ የመጨረሻ ቆንጆ፣ መጨረሻ ቆንጆ ነው የምልህ። በቃ ልዕልት ናት። ከጎኗም የሆነች ሴት አለች። ሁለት ነው የሚይዘው፣ ግን ተጠጋ እዚህ ጋር አለኝ እሱ ራሱ ማለት ነው። ተጠጋ ምናምን ለትራፊክ ምናምን ሲለኝ እና አባዬ እዚህ ጋር አለች። እጄ ቁጭ ማድነቅ ይቻላል አለች። እዚህ ያወቀች ይመስለኛል። እኔ ነው ምናምን ኮሜዲያን ማለት ነው። አውቃኛለች። ምክንያት የትም አታውቀኝም። ከዛ እሺ ስላ ቆንጆ ነህ አለች። ይሄኔ ተበላው በቃ ጨረስኩ። እዚህ ጋር ጨረስኩ። እኔ የለሁም አውሮፕላን ውስጥ ልሁን ምን ልሁን አላውቅም። ምን ለእሷ ምን ልመልስ እያልኩ እያሰብኩ ነው። እኔ ውስጤ በቃ busy ነው። ለካ ከስር ሰርታኛለች፣ በደንብ አድንቃኛለች። ገባ እዚህ ጋር ማለት ነው። ሙልጭ አድርጋኛለች። ከዛ በኋላ ወይኔ ኧረ ትራፊክ ትራፊክ ኧረ ነው ኧረ ወይኔ ኧረ brother ኧረ ትራፊክ ኧረ ትራፊክ ነው በቃ ቁርስዬን ሳልበላ ነው ሊቀጣ ነው ምናምን አለ ማለት ነው። ኢትዮጵያን የዋህ አይደለም። አንቺ ልጅ brother አሁን የገባሽ ኧረ ውረጅልኝ ኧረ ወንድሜ ምናምን ኧረ ምናምን ሲለኝ እሺ ብዬ ወረድ።
ቢያንስ ስልኳን ለመቀበል አላሰብክም እንዴ? ቢያንስ
አላልመጣ immediately ነው በቃ የተናበበ ስራ ነው እኮ የሚሰሩት። ገና አእምሮ busy ነው እንኳን ስልኬ ላስ
ሌላውን መሰለህ አለባበሷ።
አለባበሷ ምንድን ነው? አለባበሷ
ኧረ ቆይ ልጨርስልህ። አንተ ከዛ በኋላ ወርጄ 3 ቀን ብቻዬን ሳወራ ነው የማስታውሰው። በቃ የለም ትንሽ እንደሄደ ስልኬ የለም። አንተ ማለት ሰው በእግሩ የሚሄድ በእጁ የሚሄድ ነው የመሰለኝ፣ በእግሩ የሚሄድ አይደለም። ተዘቀዘቀብኝ። እኔ መኪናው በእኔ ላይ የሚሄድ ነው የመሰለኝ። ዝም ቁጭ አልኩኝ፣ እንዲህ ዞረብኝ፣ እንዲህ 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 አልኩኝ። ከኋላ የሆነ የ DHL ሞተር ይመጣል ማለት ነው። አረ ወንድም ያስልኝ ያስ ስልኬን ተበላው ምናምን ስለው።
ያንን ተፍ ተፍ ሲል የነበረ መኪና ሹፌሩ እንዴት እንደነዳው ማርሽ የረገጠበትን ነዳጅ የረገጠበትን እግሩን ቁምጥ ያደርገዋል።
አቤት አቤት
ያ እንደው እልም አርጎ ነዳው።
አቤት።
በሞተር አልደርስበታል። እዚያ የሆነ ሰፈር ውስጥ ገቡ። በቃ በቃ ተበላው ተበላው። አሁን መሰለ እኔ እዚህ ጋር ላብራራ የምፈልገው ነገር የ20 ምናምን ሺህ ብር ስልክ ነው። አሁን ስልክ ይኸውልህ ለአንዳንድ ሰው ስልክ ማውሪያ እና ምንድን ነው ፊልም ማያ ምናምን ነው አይደለም? ለአንዳንድ ሰው። ለእኔ ግን ስልኬ ይኸውልህ ዳቦዬ ነው፣ እንጀራዬ ነው፣ የቤት ኪራዬ ነው፣ ልብሴ ነው፣ ወጤ ነው፣ ሳህኔ፣ ማንኪያዬ፣ ጠቅላላ የሆነ ነገር ስልኬ ነው። የምቀርጸው ዩቲዩብ ላይ የሚጨርሰው ስልኬ ነው። በቃ ይሄንን ነው እንዲህ አድርገው ያራቆቱኝ። በእውነት ነው የምላችሁ። በጣም ተጠንቀቁ፣ በጣም ተጠንቀቁ። እኔ የገረመኝ 16 ናቸው እንግዲህ አስብ፣ 16 ሰው ተደራጅቶ ከተማውን እየዞረ ስልክ ሲሰርቅ፣ ይሄ በአንድ ሰፈር እየተሰማሩ እኮ ናቸው በሁሉም ሰፈር። ከዛ ለጓደኞች ሳወራቸው ግን ማለት ነው ምን አሉ ደግሞ እነሱ እንዲህ ምረውሃል፣ እኔ አሁን በጩቤ ነው የሚወጉት ምናምን አሉ ማለት ነው። ከነቃህባቸው በጩቤ ነው የሚወጉት፣ እሴ ልጅ በጉልበት ነው የሚቀሙት።
ያቺ አድናቂ ነኝ ያለችው ልጅ በሌላ ታሪክ ውስጥ ትገባ።
አስበላች በደንብ በቃ በደንብ አደነቀችኝ።
ብትባንን ኖሮ ላታደርግ ነው።
ኧረ አንተ ትንሽ ወቅል ይችላል ምን የተደራጀሽ።
እበላለሁ ብሎ
አሁን ይሄ ስልክ በምን አይነት ምንድን ነው አሁን ማስተላለፍ የምትፈልገው ጭብጡ?
ጭብጡ ተጠንቀቁ። እውነቴን ነው የምልህ።
አይ ሁለተኛ እድሜያቸው አሁን አስበዋል። ሰው በሴት ሆኖ አሮጌ ምናምን ተሰብስቦ በሌሌብነት አጠረጥርም እኮ።
ትክክል። ፍጹም በማጠረጥርበት ሁኔታ ነው። አሁን ስልክ አደገኛ ነው። ካልሆነ ይቺ ጠቅጠቅ ስልኳን መያዝ፣ ደህና ስልክ ከቤት ማስቀመጥ። ሁለተኛ ማለት ነው ይሄ በራሪ በሚባል ታክሲ መግባት የለባችሁ። ይሄ በቃ የት ነህ ብለህ አንድ ሰው አንድ ሰው የቀረ ምናምን ብሎ ሌላው ሞልቶ እንደዚህ አይነት ታክሲ ጭራሽ መግባት የለባችሁ። በቃ ይሄ ተሰልፈ ምናምን ነው የሚሻል ህጋዊው ማለት ነው። ከዛ በኋላ እኔ 16 ሰው አሁን እኔ እውነቴን ነው ሀገራችን ምን ላይ እንደደረስን ማለት ምን ያህል በዚህ ደረጃ ሰው ሌብነትን እንዴት እየሰራው እንደሆነ ጎልማሳ ምናምን የሰዎቹ የዝብርቅርቅነቱን ያዝልኝ። 16 ሰው ተደራጅቶ ስልክ እየሰረቀ ሲውል እንግዲህ ያለንበትን ሁኔታ ማሰብ ቀላል አያሳዝንም? አንድ ሰፈር ላይ ነው። ይሄ አሁን በሽሮ ሜዳ መስመር ተሰማርተው ነው የሰረቁኝ። በሁሉም ሰፈር እንሰማለን በየጊዜው በሜክሲኮ በመገናኛ እንዳለ ሌባ ተሰማርቶ እና በጣም ተጠንቀቁ። በተለይ አሁን ዲያስፖራዎችንም በጣም እያጠቋቸው ነው በነገራችን ላይ ማለት ነው። እነዚህ ደግሞ ራይድ ዝም ብለው የሚለጥፉ አሉ። ስልክ ደውላችሁ ነው መጥራት ያለባችሁ ራይድ ስትጠቀሙ ማለት ነው። 994 ወይ በ application ነው እንጂ ዝም ብሎ ራይድ የሚል ጽሁፍ ስለጻፈ ከገባህ ያው ጌጥ አለሜ ያው እሱንም ይረከቡሃል። ስምንት ስንት ነው? 8294። አዎ ማስታወቂያ ልሰራ ቆርጠዋለሁ። እንደውም 994 ብዬ ነው የዞረብኝ ሰው እኮ ነኝ። ተረዱኝ እንጂ ተረዱኝ እንጂ። እና
አሁን ምን አይነት ስልክ ነው የምትጠቀመው?
እኔ ስልኬስ ዘመኔ ጋሪዎች ይባላል። አንጣ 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 አንጣት።
እሱ ተወሰደ።
ይኸው በነገራችን ላይ እኔ በዚህ ስልኬ ውስጥ ብዙ ነገር ነው የተማርኩት። ሰው አፈር ነህና ወደ አፈር ትመለሳለህ ይላል መጽሐፍ ቅዱስ። አንዳንድ ጊዜ smart ስልክ ያዝኩ ብለህ አትንቀባረር፣ ወደ ጠቅጠቅ ልትመለስ ትችላለህ።
ከመቅጽበት።
ከመቅጽበት እና ማለት ነው አንተ ያንን ልምድህ አይሰማህም። ፒያሳ ነኝ እና ለማንኛውም በጣም ተጠንቀቁ። መፍትሄ የምትሉትን ነገር ሲንገሩኝ እናንተ ምን ይታያቸዋል? እንደዚህ አልገጠማችሁም? እናንተ የገጠመው ሰው የለም?
አረ ከባድ ነው፣ ከባድ ነው። አሁን ያለንበት ሁኔታ ከባድ ነው። ስልክ ላይ ያለ ሰው
አሁን ፋይሉ ይላል ሌላው ማለት ነው። ስልኬ ውስጥ በጣም ብዙ ፋይሎች አሉ። ብዙ ሰው ብዙ ኢትዮጵያዊ ከሰማችሁ ላፕቶፕ ላይ ምናምን ጭነህ ሊሆን ይችላል። ብርስ እቆብ ጥለን ምን ብለን እኮ ነው። አሁን በተለይ ወጣቶች እስኪ አቅመ ደካማ ነው ገብቶሃል። አብዛኛው ኢትዮጵያዊ ቤተሰብ እኮ አቅመ ደካማ ነው። እናቱ ቆብ ጥላ ምናምን ከልጁ ከሌላ ሰው እኩል እንዳያንስባት ብላ ምናምን ነው እናት የምትገዛው። እና በእውነት ማለት ነው ሌላው ሌባ ሲደበደብ አትዘኑ። አሁን ተይዞ ሲደበደብ እኔ ብዙ ጊዜ ገጥሞኝ ያዝናለሁ ማለት ነው። እኔ ብሎ ሩህ ሩህ ኧረ እንደው በእናትህ እንደው ቢሆንስ ኧረ እንደው በእናትህ እንዲህ ባልጎዱት ምናምን እላለሁ። እርግፍ ያድርገው እንዲህ ሲደርስብህ ነው ማርያም ብዬ አንተ ስንት ነገርህን የያዘ ነገር አስበው። በቃ ህይወትህን የያዘውን ነገር ነው በቃ የሚሰርቁ ማለት ነው።
ከስልክ ላይ ምን ይናፍቅሃል? አሁን ስልክ ላይ ካሉት ነገር?
ኧረ ብዙ ነገር በእናትህ፣ ኧረ ብዙ ነገር፣ ኧረ የሰውዬ እንዳለ በቃ የሚገርም
ቴሌግራም ይናፍቅሃል?
የቀረጽኩት ቪዲዮ ምናምን ነበረ የሚጫ ደግሜ መቅረጽም አልችለው ማለት ነው።
ማትችለው።
አዎ፣ የሆነ ሰው interview አድርጌ ነበረ። የለም ሰውየው ራሱ አሶሳ ገብቷል አሉ።
እሱ ነው እንደ ስልክን የበላ።
እና ወንድም እህቶቼ ተጠንቀቁ። በጣም አሳዛኝ ጊዜ ላይ ነው ያለ ነው። እንዲህ አይነት ዘረፋ።